ተመልካቾቻችን ተመልሰን ተገናኝተናል። የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራም የጥምቀት ዋዜማ ዕለተ እሁድ በእኛ መስኮት ላይ ትገኛላችሁ። አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። መዝናኛ መረጃዎችን ሰምተናል።
ሰምተናል፣ ተገርመናል።
Box office ም እንግዲህ ፊልም ለሚወዱ ሰዎች ለመመልከት ይረዳቸው ዘንድ ነው ያቀረብነው። ቀጣይ ፕሮግራማችን ሁለት፣ አንድ ሴት አንድ ወንድ ገጣሚያንን በተለያየ ጊዜ ቁጭ አድርገን ግጥም ጥሩ ጥሩ ግጥሞችን አስነብበናቸዋል እና በቀጣይ የምንጋብዛቸው ግጥም ነው የሚሆነው። ከዛ በፊት ደግሞ አሁንም አንድ መረጃ ጣል እያደረግን ብንሄድ ጥሩ ነው። በሀገራችን እንግዲህ አዲስ ዓመት መስከረም 1 አዲስ ዓመትን በደንብ እናከብራለን። ከዛ ውጭ ደግሞ የተለያዩ ብሔር ብሔረሰቦች በኢትዮጵያ ውስጥ እንደሚኖሩ ይታወቃል። ስለዚህ እነዛ ብሔር ብሔረሰቦች ደግሞ የራሳቸውን አዲስ ዓመት የሚያከብሩበትም ጊዜ አለ። ታስታውሽ ከሆነ ባለፈው ሳምንት የት ሄድክ ምናምን ነገር ብለሽ በተመልካቾች ፊት ልታሳጭ ስትሞክሪ ሀላባ ሄደን ነበር። እንግዲህ ሀላባ ሴራ የሚባል የአዲስ ዓመት በአከባበር በዓል ስነ ስርዓት አላቸው። የሚገርም በዓል ነው። እሱም በአንዳንድ ነገር ቅኝት እንቃኘዋለን። እሱ አለ። ከዛ ውጭ ደግሞ የፊታችን 13፣ 14፣ 15 እና 16 የጌዲኦ ደራሮ የሚባል የአዲስ ዓመት ክብረ በዓል አላቸው። በመዝናኛ መረጃ ዜናዎች እንግዲህ ሰምተነዋል። እሱንም ለማክበር እንግዲህ እንሄዳለን እዛው።
ይህም እኮ ግን አስገራሚ ነገር ነው አይደል? ኢትዮጵያ ውስጥም ሆነን ደግሞ እንግዲህ ኢትዮጵያ ከሌሎች ዓለማት አቆጣጠሯ፣ መግቢያዋ፣ አዲስ ዓመቷ ይለያል። እንደገና ደግሞ ኢትዮጵያ ውስጥ ሌሎች ደግሞ ይለያያሉ እና ይሄ ራሱ በጣም የሚያስገርምና የሌሎችን ቀልብ የሚስብ ነው።
ደግሞ
በጣም ደስ ይላል። ባህላችን በጣም የሚገርም ነው እና እንግዲህ አንተ ሀላባ የነበረውን ወደ በኋላ ታስቃኘናለህ ምን ይመስል እንደነበረ፣ የጌዲዮንን ደግሞ የምናየው ይሆናል። ግን የእነሱም አዲስ ዓመት እንግዲህ ወደሚቀጥለው ሳምንት ነው የሚከበረው። በጣም ደስ ይላል። ወደ ቀጣይ ፕሮግራም ነው የምናልፈው።
ስለዚህ በቀጥታ የምናልፈው የገጣሚያኖችን ግጥም ነው የምንሰማው ማለት ነው። በዕለተ እሁድ የጥምቀቷ ዜማ ላይ ጥሩ ጥሩ ግጥሞችን እንጋብዛችኋለን። ገጣሚያኑን በቀጥታ ወደ እናንተ እንጋብዛችሁ ተመልሰን እኛ ደግሞ እንገናኛለን። አሁንም በድጋሚ አብራችሁ
ሰላም፣ እንዴት ናችሁ? መታሰቢያ ታለማ እባላለሁ። ዛሬ ለጥምቀት ግብዣ ይሆንልኝ ዘንድ ሁለት ግጥሞችን ይዣለሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። ተረት ተረት ይላል ርዕሱ። በሀበሻ ምድር በሀበሻ ጫካ ውሻ ከአንበሳ ጋር ኖሯል እያወካ። እሺ፣ በአንድ ጎዶሎ ቀን ሰው ይሉት አሳሳች ወደ ጫካ ገብቶ ፈዞ ደነገዘ የአንበሳን ግርማ አይቶ። ይህን ጊዜ አንበሳ እየተራቀቀ ሰው ስጋ መሆኑን አሽትቶ አወቀ። ውሻ ሰውን አይቶ በፍቅሩ ወደቀ። ከዚያማ ሰው ባንበሳ ውበት፣ ሰው ባንበሳ ሞገስ፣ ሰው ባንበሳ ግርማ አይኑ እንደፈጠጠ አንበሳ ሊበላው ወደ ሰው ሮጠ። ፍቅሩ የጸናበት ውሻ መሃል ገባ፣ የሰው ልጅ እስኪያመልጥ አንበሳን አግባባ። እሺ፣ ሰው ከጫካ ወጣ፣ ሸሸ፣ ኮበለለ፣ ውሻ ፍቅር ይዞት ሰውን ተከተለ። እናም ለዘመናት ፍቅሩ ስለጸና ፍቅሩ ስለባሰ ውሻ የሰው እግርን ኖረ እየላሰ። ግና ግን ለዚህ ሰው ሊያውም ለሀበሻ ፍቅር መች ሊገባው፣ ፍቅር መች ሊገባው፣ የአንበሳ ቁጣ ነው የአንበሳ እልህ ነው አንጀቱ የገባው። አሻፈረኝ እንጂ እምቢኝ ማለት እንጂ ጌጡ ለሀበሻ ማጎንበስ የታውቆ ማፍቀር እንደ ውሻ። እና ለዚህ እኮ ነው ሊበላው የመጣን አንግሶ እንዳንበሳ ውሻ ባየ ቁጥር ድንጋይ የሚያነሳ ለዚህ ነው።
ገጣሚ ሰለሞን ካሳሁን እባላለሁ። የእኛ ሰው ከሚለው የግጥም መድብሌ ከኔ ስራዎች የተወሰኑትን አቅርብላችኋለሁ። የፈሪ ዱላ ይላል። ለጀግና ይስጠው የፈሪንስ ዱላ፣ ፊት ለፊት ገጥሞ አፈር እንዳይበላ፣ ባጥር አይወሰን ጨዋታው ለብቻ፣ በፍርሃቱ ልክ ማጥቂያው የለው አቻ፣ ሲሮጥ ሳሯሩጠው ሲይዘው ሲባባ፣ 3000 ዓመት እንደ ዘበት ገባ፣ ከኋላ ለውሶ ካደረገኝ ሽባ።
ከጠላውክ ብዬ ይላል። ከጠላውክ ብዬ ደብዳቤ የጻፍኩኝ ደብዳቤ ሳልሰጥህ አበቃልህ ልልህ መቁረጤን ልነግርህ ሁሌም እየጻፍኩኝ ሁሌ ቀደዋለሁ።
ፊደላት አስፍሬ ቃል እሰርዛለሁ። እናም ባንተ ጉዳይ ከሰነፍ ሰንፌ የገፋውክ መስሎኝ ይበልጡን አቅፌ ገና በምናልባት ገና በምናልባት ከጠላውክ ብዬ ጠላውክ እያልኩኝ ጽፋለሁ ሁሌ። አመሰግናለሁ።
ጥሬ ስጋ ይላል። የትም ፍጨው የትም ግጨው ውበትህ ማርኳታል ድግሱ ማጌጫው። ኃላፊነት አቅና ተለቅልቀህ ቅባት ቀበቶን ትተህ ፍጠን ድረስባት። በድመቶች ዘመን በቁልጭልጭ ዓለም ጥሬ ስጋ እንጂ ሐሞት የሚል የለም። አመሰግናለሁ።